በከፍተኛ ሁኔታ በማህበራዊ ሚዲያም ሲሰራጩ የነበሩት ከቀለም ለውጥ ጋር ተያይዞ የመጡት ናቸው። እኛ እንደ ቱሪዝም ቢሮ ይህንን ስራ እንከታተላለን።
ጎንደር ላሊበላ የዛኛው ዘመን ትውልድ አሻራ ናቸውና እናንተ የራሳችሁን ዘመን አሻራ ጥላችሁ ለማለፍ ለቱሪዝሙ የተሻለ ነገር እየሰራችሁ ያላችሁት ነገር ምንድን ነው?
ክልላችን ውስጥ የትኛውንም አይነት ኮንፈረንስ ወይም ስብሰባ ለማዘጋጀት ብቁ ናቸው ብለን ነው የምንወስደው።
7 ሚሊዮኖቹ ባለፉት 6 ወራት ወይስ ከሰሞኑ የጥምቀት በዓላት አከባበር ጋር ተያይዞ?
ባለፉት 6 ወራት እንዲህ ችግር ቢነሳ እንዲህ ይሆንብኛል ምናምን የሚለውን እዚህ አማራ ክልል ብቻ ሆኖም predict ማድረግ አይቻልም። አሜሪካም ሆኖ እኮ የእሳት አደጋ ተፈጠረ፣ ብዙ ነገር ወደመ አይደል?
የአካባቢው ማህበረሰብ አሁን ያለውን እድሳት ምን አይነት አስተያየት ሰጣችሁ?
የውጭ ሀገር ቱሪስቶች አካባቢ ስንሄድም ከ60 ሚሊዮን እስከ 70 ሚሊዮን ብር ሊደርስ የሚችል ፋይናንስ በዛው አካባቢ የተንቀሳቀሰበትን ሁኔታ እናያለን።
ወደ 400 ዓመት የሚጠጋ እድሜ ያለው፣ ያው ሰው ሲያረጅም ይሞታል። ቅርሶችም ደግሞ እንግዲህ በጊዜ ሂደት ይፈራርሳሉ፣ ይሰነጣጠቃሉ፣ ይወድቃሉ።
ከ5.4 ሚሊዮን በላይ ቱሪስቶች፣ የሀገር ውስጥ ቱሪስቶች አካባቢውን ጎብኝተዋል። ከነዚህ ውስጥ ወደ 16 ሺህ የሚሆኑት የውጭ ሀገር ቱሪስቶች ናቸው።
ጤና ይስጥልኝ ተመልካቾቻችን፣ ይህ ሳምንታዊ አሻም ወቅታዊ ፕሮግራማችን ነው። በዛሬው ሳምንታዊ አሻም ወቅታዊ ፕሮግራማችን ደግሞ በአማራ ክልል የቱሪዝም ቢሮ ኃላፊ የሆኑትን አቶ መልካሙ ጸጋይን ጋብዘንላችኋል። እንግዲህ በክልሉ ባለፉት 6 ወራት የቱሪዝም እንቅስቃሴውን እንዲሁም ደግሞ በክልሉ በቅርቡ ከሰሞኑ የተከበሩ ሃይማኖታዊ ይዘት ያላቸው በዓላትን ተመርክዞ የቱሪዝም እንቅስቃሴው ምን ይመስላል ስንል እንጠይቃቸዋለን። እዚህ ስቱዲዮ ውይይት እያደረግን ቆይታ እናደርጋለን። እኔ ፕሮግራሙን አዘጋጅቼ ያቀረብኩላችሁ ከመላው የስቱዲዮ ባልደረቦቼ ጋር ኢየሩሳሌም አለሙ ነኝ። አብራችሁን ቆዩ። አቶ መልካሙ ጥሪያችንን አክብረው ስቱዲዮአችን ድረስ መጥተው መረጃ ለማካፈል ዝግጁ ስለሆኑልን፣ ፈቃደኛ ስለሆኑልን በአድማጭ ተመልካቾቻችን ስም እጅግ በጣም አድርገን እናመሰግናለን።
እኔም አመሰግናለሁ።
እሺ፣ እንግዲህ እስኪ ክልላችሁ እንግዲህ በ2017 ዓመተ ምህረት በተከበሩ ሃይማኖታዊ ይዘት ባላቸው በዓላት የተለያዩ እንቅስቃሴዎች ሲያደርጉ ተመልክተናል ክልሉ ላይ። እናንተም በማህበራዊ ገጻችሁ፣ ማህበራዊ ድረ ገጻችሁ ላይ እንዲሁም በክልሉ ቴሌቪዥን ጣቢያ የምታስተላልፏቸውን ነገር እየተመለከትን ነበረ። እኛም በአካል እየሄድንበትም አንዳንድ በግል ጉዳዮች ሄደን ያየናቸው አሉና ምን ይመስላል የቱሪዝም ፍሰቱ እስቲ ባለፉት 6 ወራት እሱን ብንመለከት።
እንግዲህ እንደ ክልል ባለፉት 6 ወራት የክልላችን አጠቃላይ የቱሪዝም ሁኔታ በተወሰነ መንገድ መነቃቃት ያሳየንበት ነው። 2016 ወደ መጨረሻው አካባቢ ሁላችሁም እንደምታስታውሱት በአካባቢው ባለው ግጭት ምክንያት የቱሪዝም እንቅስቃሴው በተወሰነ መንገድ የተጎዳበት ሁኔታ ነበረ። ከዛ በኋላ ግን በተለይም ከነሐሴ መጨረሻ ጀምሮ ልዩ ልዩ በዓላትን በድምቀት በማክበር ቱሪስቶች ወደ አካባቢው እንዲሄዱ፣ የቱሪዝም እንቅስቃሴውም እንዳጠቃላይ እንዲነቃነቅ፣ እንዲንቀሳቀስ ከማድረግ አንጻር ሰፊ ስራዎችን ነው እንደ ክልል ስንሰራ የቆየ ነው። ከዚህ ጋር ተያይዞ እንግዲህ የቱሪዝም እንቅስቃሴው በተወሰነ መንገድ መሻሻል ያሳየ ወይም ለውጥ ያመጣ ነው ማለት እንችላለን። በተለይም ሁላችንም ያከበርናቸው የሻደይ፣ አሸንድዬ፣ ሶለል፣ እንግጫ ነቀላና ሌሎች በዓላት፣ ከዛ በኋላ ደግሞ የመስቀልና የዘመን መለወጫ በዓላት፣ ከዛ በኋላ በክልሉ የተለያዩ አካባቢዎች የሚከበሩ የባህልና ኪነ ጥበብ ፌስቲቫሎችም እንዳጠቃላይ የክልሉን የቱሪዝም እንቅስቃሴ በከፍተኛ ሁኔታ ያነቃቁ፣ ለቀጣይ የቱሪስቶች ወደ አካባቢው እንዲመጡም የራሳቸውን የሆነ promotion የሰሩ ናቸው ወይም የማስታወቂያ ስራ የሰሩ ናቸው ብለን መውሰድ እንችላለን። ከዛ በኋላ ነው እንግዲህ ገናም ጥምቀትም በክልላችን በድምቀትና በስፋት እንዲከበር ያስቻለ ሁኔታ የተፈጠረውና ከባለፈው ዓመት አንጻር ስናየው በዚህ ዓመት ባለፉት 6 ወራት ያለው የቱሪዝም እንቅስቃሴ በከፍተኛ ሁኔታ የተነቃቃበት ነው የሚሆነው። ነገር ግን ከዚህም በላይ መነቃቃት መቻል አለበት ብለን እናምናለን። ምክንያቱም አማራ ክልል ድንቅ ምድር ነው፣ እልፍ ጸጋዎች አሉት። እነዚህን ጸጋዎች በተገቢው መንገድ በማስተዋወቅ ከፍተኛ ቁጥር ያለው ቱሪስት መምጣት አለበት ወደ አካባቢው እና ካለን አቅም አንጻር የመጣው ቱሪስት ከፍተኛ ነው ሊባል የሚችል አይደለም። ነገር ግን ደግሞ ከቆየንበት ሁኔታ አንጻር የቱሪዝም እንቅስቃሴው በተወሰነ መንገድም ቢሆን የተነቃቃ ነበር ማለት እንችላለን።
መልካም አቶ መልካሙ፣ እንግዲህ ከዚህ ጋር ተያይዞ ምናልባት ከባለፈው ዓመት የተሻለ የቱሪዝም ገቢ ከተገኘ ምናልባት የተሻለ እንዲሆን ያደረገው ነገር ምንድን ነው? በግምገማችሁ የተመለከታችሁት ካለ?
አንደኛው በአካባቢው ያለው የሰላም ሁኔታ እየተሻሻለ መምጣቱ ነው። በሁለተኛ ደረጃ እንደ ክልል ባህልና ቱሪዝም ቢሮ የተሰሩ የ promotion ስራዎች፣ የማስታወቂያ ስራዎች ናቸው። ከዛ በተጨማሪ ደግሞ ማህበረሰቡ ለቱሪስቶች ያሳየው ፍቅር እና የቱሪስት መዳረሻ አካባቢዎች ላይ ያለው የሰላም ሁኔታ በከፍተኛ ሁኔታ እየተሻሻለ ከመምጣቱ ጋር ተያይዞ ቱሪስቶች ወደ አካባቢዎቹ እንዲሄዱ ለማድረግ የራሱን የሆነ አስተዋጽኦ አድርጓል።
የትኞቹ አካባቢዎች በብዛት ተጎበኙ ክልሉ ላይ?
ክልሉ ላይ በብዛት የተጎበኙት አንደኛው ጎንደር ነው። ያው ጎንደር ሁላችንም እንደምናውቀው የጎንደር አብያተ መንግስታት አሉ፣ ሌሎች ቅርሶችም አሉ በዩኔስኮ የተመዘገቡም ጭምር። ሰሜን ተራሮች ብሔራዊ ፓርክ አለ፣ ላሊበላ አለ፣ ባህር ዳር ከተማ አለ። እንዲሁም ደሴና ዙሪያው አካባቢ ያሉ የቱሪዝም መዳረሻዎች በስፋት የተጎበኙበት ሁኔታ ነው ያለው።
መልካም። እንደው ከዚህ ጋር ተያይዞ ባለፉት 6 ወራት ወደ ክልሉን የጎበኙ ቱሪስቶች፣ የሀገር ውስጥና እንዲሁም ዓለም አቀፍ ቱሪስቶች ቁጥር መግለጽ ከተቻለና እንዲሁም ደግሞ ያገኛችሁት ገቢ፣ ሰሞኑን ጨምሮ የተከበሩ በዓላቶች እንግዲህ በሁሉም በሀገሪቱ አካባቢ የሚከበሩ በዓላት ናቸው። በእርግጥ ግን የአማራ ክልል ደግሞ በተለይም ጎንደር ላይ ጥምቀት ይለያልና ከዚህ ጋር ተያይዞ እንደ ቁጥሮችን መግለጽ ከተቻለ ገቢንና የቱሪዝም ፍሰቱ ጋር ተያይዞ ክልሉን የጎበኙ ቱሪስቶች ቁጥር የውጭም የሀገር ውስጥ።
እንግዲህ እንደ አጠቃላይ ከ7 ሚሊዮን በላይ ቱሪስቶች ክልላችን ጎብኝተዋል። እስከ ታህሳስ 29 ወይም እስከ ገና ድረስ ከ5.4 ሚሊዮን በላይ ቱሪስቶች፣ የሀገር ውስጥ ቱሪስቶች አካባቢውን ጎብኝተዋል። ከነዚህ ውስጥ ወደ 16 ሺህ የሚሆኑት የውጭ ሀገር ቱሪስቶች ናቸው። ወደ 16,290 አካባቢ የሚሆኑ ቱሪስቶች ከውጭ ሀገር ወደ ሀገር ውስጥ የገቡና የተለያዩ መዳረሻዎችን የጎበኙ ናቸው። እንግዲህ እኛ በደረስንበት መረጃ እነዚህ መረጃዎች ይዘናል። ከዚህም ላቅ ሊል የሚችልበት ሁኔታ ይኖራል ብለን እናስባለን። ግን በተለይም ከጥምቀት በኋላ መረጃዎችን በተገቢ መንገድ መጠመር የሚጠበቅብን ሆኖ እንግዲህ የጥምቀት በዓል በሁሉም የክልላችን አካባቢዎች በድምቀት ይከበራል። እነዚህን በዓላት ምክንያት በማድረግ ከተለያዩ የሀገራችን አካባቢዎች ብዙ ቱሪስት ወደ ክልላችን ይመጣል፣ ይገባል። So እነሱን መረጃዎችን በተገቢው መንገድ ጠምረን ማሳወቅ ይጠበቅብናል። እነሱን መረጃዎች እያደራጀን ያለ ነው። ግን አሁን roughly ከ7 ሚሊዮን በላይ የሀገር ውስጥ ቱሪስቶች አካባቢያችን ጎብኝተዋል። ከዚህም ከ2.4 ቢሊዮን ብር በላይ circulate አድርጓል፣ ፋይናንስ ማለት ተንቀሳቅሷል ወይም ገቢ ተገኝቷል። እነዚህ የቱሪዝም መዳረሻው በሆኑ አካባቢዎች። ወደ የውጭ ሀገር ቱሪስቶች አካባቢ ስንሄድም ከ60 ሚሊዮን እስከ 70 ሚሊዮን ብር ሊደርስ የሚችል ፋይናንስ በዛው አካባቢ የተንቀሳቀሰበትን ሁኔታ እናያለን እና economic ፋይዳውም እጅግ በጣም ከፍ ያለ ነው። ማህበራዊ ፋይዳው ከፍ ያለ ነው። ስለዚህ ከፍተኛ ቁጥር ያላቸው ቱሪስቶች ወደ አካባቢያችን ተንቀሳቅሰዋል፣ ጎብኝተዋል ብለን ነው እኛ መረጃ የያዝነው።
መልካም። እንግዲህ 7 ሚሊዮኖቹ ባለፉት 6 ወራት ወይስ ከሰሞኑ የጥምቀት በዓላት አከባበር ጋር ተያይዞ?
ባለፉት 6 ወራት።
መልካም። እንግዲህ ሌላው ከሰሞኑ የጥምቀት በዓል እንግዲህ አምናና ካቻምና ከተከበረው በተሻለ መከበሩን ገልጸውልናል እና ምናልባት የሰሞኑ የበዓላት ገቢ ላይ በተመለከተ አጠቃላይ ቅድም እንደገለጹልን ሆኖ ሳለ በኢትዮጵያ አየር መንገድ እንግዲህ ባለፉት ከሰላምና ጸጥታ ክልሉ ላይ ችግሮች ከመፈጠራቸው በፊት በርካታ በረራዎች እንደሚደረጉ፣ በቀን እስከ 50 የሚጠጋውላ እንደነበር ይታወቃል። በዘንድሮ ዓመት ምን ያክል በረራዎች ተስተናገዱ በክልላችሁ?
በክልላችን ከፍተኛ ቁጥር ያላቸው በረራዎች ነው እንትን ያደረጉት። Exactly መረጃውን እንትን አላደረግኩትም። ነገር ግን በቀን ከ29 በላይ flight ኦች የተመዘገቡበትም ቀን ነበር። ዞሮ ዞሮ በድግግሞሽ ከፍተኛ ቁጥር ያለው የበረራ እንትን የተመዘገበበት ነው። በተለይም ጎንደር የጥምቀት በዓል በሚከበርበት ወቅት ከጥምቀት በፊት፣ የጥምቀት ዕለት እንዲሁም የቃና ዘገሊላ በዓል በሚከበርበት ዕለት ሳይቀር ከፍተኛ ቁጥር ያለው ቱሪስት በአየር መንገድ ሲንቀሳቀስ ነበር የነበረው እና ከዚህ አንጻር እንግዲህ ከፍተኛ ቁጥር ያለው በረራ ነበረ ብለን ነው እኛ የምንወስደው። ከፍተኛ ቁጥር ያለው ቱሪስትም የኢትዮጵያን አየር መንገድ በመጠቀም በቱሪዝም መዳረሻ አካባቢዎች የተገኘበት ሁኔታ አለ።
መልካም። ከዚሁ ጋር ተያይዞ እንግዲህ ክልላችሁ በቱሪዝም በጣም በኢትዮጵያ ከሚታወቁ አካባቢዎች አንዱ እንደሆነ ይታወቃል። በስፋት በተለይም ሰሜን ኢትዮጵያ የቱሪዝም መዳረሻ በዋናነት ከሚጠቀሱ ስፍራዎች አንዱ ነው እና ከዚህ ጋር ተያይዞ ዓለም አቀፍ ስብሰባዎችን ክልላችሁ ለማድረግ አሁን ላይ ምን አይነት ሁኔታ ላይ ነው ያለው? በተለይም ደግሞ ይህን ጥያቄ ለማንሳት ያንደረደረኝ አምና የጣና ፎረም ይካሄዳል ተብሎ ተሰርዟል እና ከዚህ ጋር ተያይዞ ዘንድሮስ ምናልባት እንደዚህ አይነት ዓለም አቀፍ ስብሰባዎችን ለማድረግ ምቹ ነው ወይ ለእናንተም ቢሮ፣ ከእናንተ ቢሮ ጋር በተያያዘ ማለት ነው?
በዚህ ዓመት እንግዲህ የትኛውም አይነት ዓለም አቀፍ ስብሰባዎችን ለማካሄድ ዝግጁ ናቸው ሆቴሎቻችንም፣ እንደ አጠቃላይ የቱሪዝም መዳረሻ አካባቢ ያሉ ከተሞችም፣ ሌሎች ከተሞችም ስብሰባዎችን፣ ኮንፈረንሶችን፣ ዓለም አቀፍ፣ አህጉር አቀፍ፣ አገር አቀፍም የሆኑትን ስብሰባዎችና ኮንፈረንሶች ለማካሄድ ዝግጁዎች ናቸው። ለምሳሌ ብንወስድ ደሴ በጣም ዝግጁ ነው። ባህር ዳር በከፍተኛ ሁኔታ ዝግጁ ነው። በርካታ አዳራሾችም ያሉበት አካባቢ ነው። ጎንደርም ሁላችሁም እንደምታዩት ወደ 1 ሚሊዮን የሚጠጋ ሕዝብ አደባባይ ላይ ወጥቶ በሰላም በዓል አክብሮ የወጣበት የገባበት ሁኔታ ነው ያለው እና ከዚህ አንጻር በዚህ ወቅት ክልላችን ውስጥ የትኛውንም አይነት ኮንፈረንስ ወይም ስብሰባ ለማዘጋጀት ብቁ ናቸው ብለን ነው የምንወስደው። የሰላሙም ሁኔታ የተሻሻለ ነው ያለበት ሁኔታ። ምክንያቱም ለዚህ ማሳያ የሚሆኑት እንግዲህ በዚህ ዓመት ያከበርናቸው የጥምቀት በዓላት ናቸው። ባህር ዳር ላይ በድምቀት ነው የተከበረው። ጥርን በባህር ዳር የሚል ከፍተኛ የሆነ ንቅናቄ ፈጥረን ከፍተኛ ቁጥር ያላቸው ቱሪስቶች ባህር ዳር ከተማ ላይ ያከበሩበት ሁኔታ አለ። ጎንደርም ከፍተኛ ቁጥር ያላቸው ቱሪስቶች ተገኝተው በዓሉን እንዲሁ በድምቀት ያከበሩበት ሁኔታ አለ። እስከ ትናንት እስከ 21 ድረስ ማለት ነው። ላሊበላ ከተማም እንዲሁ በስፋት ቱሪስቶች አሁንም እየገቡ እየወጡ ያሉበት ሁኔታ ነው ያለው። አሁን በየትኛውም የክልላችን ከተሞች የትኛውንም አይነት ኮንፈረንስ ወይም ስብሰባ ለማካሄድ ዝግጁዎች ናቸው፣ ብቁ ናቸው። ለዚህ ማሳያ የሚሆኑ ብዙ መገለጫዎች አሉ። ለምሳሌ በርካታ ቁጥር ያላቸው ቱሪስቶች ከሀገር ውስጥም ከሀገር ውጭም አሁንም ወደ ክልላችን እየሄዱ እየጎበኙ ነው ያሉበት ሁኔታ ነው ያለ።
እንደው ከዚህ ጋር ተያይዞ መልካም።
እንቅስቃሴውም እሱን ያሳያል።
ከዚህ ጋር ተያይዞ ሆቴሎች እነዚህ ጥቃቅን የሚባሉ ወይም ደግሞ እነዚህ small business ላይ የሚሰሩ ከሊስትሮ ጀምሮ ማለት ነው፣ እነሱ እስከ ትልቅዬ ሆቴሎች የእንግዶች ማረፊያ ምን ያክል ዝግጁ ናቸው ለእንግዶች አሁን ላይ ባለው?
እንግዲህ እሱን የምናየው experience ኡን ከበዓላት ጋር ተያይዞ ነው። በዓላትን ስናከብር ከሊስትሮ ጀምሮ እስከ ትልልቅ ሆቴሎች ድረስ እነዚህ አገልግሎት ሰጪ ተቋማት ዝግጁዎች ነበሩ። ያን ዝግጅት በማድረግም የመጡትን እንግዶች በተገቢው መንገድ አገልግለው ወይም ተገቢውን አገልግሎት ሰጥተው ወደ የመጡበት አካባቢ ሸኝተዋል። ከዚህ ልምድ የምንወስደው ምንድን ነው? በቀጣይ የትኛውም አይነት መድረክ ቢዘጋጅ፣ የትኛውም አይነት ስብሰባ ቢኖር፣ የትኛውም አይነት ኮንፈረንስ እዛ አካባቢ ቢኖር እነዚህ ተቋማት ተመልሰው ባላቸው ዝግጅት ያንን service ለመስጠት የሚቸገሩበት ሁኔታ አይኖርም ብለን ነው የምንወስደው ከነበራቸው ልምድ አንጻር ማለት ነው። አሁን የገና በዓልን እንግዲህ በላሊበላ በድምቀት አክብረናል። የገና በዓልን በላሊበላ በድምቀት ስናከብር የሀገር ውስጥና የውጭ ሀገር ቱሪስቶች በስፋት ተገኝተዋል ላሊበላ ላይ። ላሊበላ ላይ የተገኘ ቱሪስት በሙሉ ተገቢውን የሆነ አገልግሎት አግኝቶ ወደ መጣበት አካባቢ በሰላም ተመልሷል። ጎንደርም እንዲሁ የጥምቀት በዓልን በድምቀት አክብረናል። ጎንደር አካባቢ የመጡ ቱሪስቶች የሀገር ውስጥም የውጭ ሀገር ቱሪስቶች በአገልግሎቱ ተደስተው ወደ መጡበት አካባቢ በሰላም ተመልሰዋል። ባህር ዳርም እንዲሁ በተመሳሳይ፣ ደብረ ብርሃንም እንዲሁ በተመሳሳይ፣ ደሴም እንደዚሁ በተመሳሳይ በርካታ ቱሪስቶች ወደ አካባቢዎቹ ሂደው ተገቢውን አገልግሎት አግኝተው የተመለሱበት ሁኔታ አለ እና ከዚህ የምንረዳው የትኛውም አይነት እንቅስቃሴ ውስጥ ብንገባ አገልግሎት ሰጭ ተቋሞቻችን welcoming ናቸው ወይም የሚመጣውን እንግዳ በተገቢው መንገድ ተቀብለው ለማስተናገድ ዝግጁዎች ናቸው ማለት ነው። ዋናው ነገር ወደዛ አካባቢ እንግዲህ የቢዝነስ ኮንፈረንሶችም ሆኑ high level የ government ኮንፈረንሶች ወደዛ እየሄዱ ስብሰባዎችን ማድረግ ነው የሚጠበቅባቸው። አንዳንዶቹ ጋር communicate እያደረግን ነው። ወደዛ ተመልሰው እንደዚህ አይነት እንቅስቃሴ ውስጥ መግባት መቻል አለባቸው። ከተሞቹም በከተሞች አካባቢ ያሉ የእኛ stakeholders ም ተጠቃሚዎች መሆን መቻል አለባቸው።
መልካም። እንደው ከዚህ ጋር ተያይዞ ያው የእናንተ የቱሪዝም ስራ ከሰላምና ጸጥታ ጋር ምንም የማይነጣጠል ስለሆነ ከጸጥታ ቢሮ ጋር እንዴት ነው ተቀናጅታችሁ የመስራት ነገር አለ ወይ? እንዲሁም ደግሞ ከሌሎች ክልሎች ጋር ለምሳሌ አጎራባች ክልሎች ክልሉን ከሚያጎራብቱት የሌሎች ክልሎች ጋር የቱሪዝም እንቅስቃሴው ጋር ይህንንም እንደዚሁ ተቀናጅታችሁ የመስራት ልምድ አላችሁ? እሱ
አይ ትክክል ነው። አሁን ቱሪዝም በባህሪው ትስስርን ይፈልጋል። ብቻን የሆነን ደሴት ወይም የሆነን አካባቢ ብቻ ሊጎበኝ አንድ ቱሪስት አይመጣም። በተለይም እንደ ሀገር አይደለም እንደ ሀገር በምስራቅ አፍሪካ እንደዚህ ትስስሮቹን ጠብቀው ነው ቱሪስቶች ከተለያየ አካባቢ መጥተው የሚጎበኙት። ኢትዮጵያን አይቶ ኬንያን ወይም ደግሞ ዩጋንዳን፣ ሌሎች አካባቢዎችን የሚጎበኙ የሚያዩ ቱሪስቶች ቁጥራቸው እጅግ በጣም ከፍተኛ ነው። የሀገር ውስጥ ቱሪስቱንም ስናየው ለምሳሌ ለላሊበላ በዓል ወይም ለገና በዓል ከትግራይ ክልል፣ ከኦሮሚያ ክልል፣ ከሌሎች ክልሎችም ከፍተኛ ቁጥር ያላቸው ምዕመናን ወደዛ አካባቢ ሂደዋል በዓላቱን ለማክበር። ስለዚህ ቱሪዝሙ በራሱ የፈጠረው ትስስር አለ። በተለይ ሰሜኑ አካባቢ እንደሚታወቀው አንድ route አለ። ጎንደር፣ ላሊበላ፣ መቀሌና አክሱም እንደዚህ የተሳሰሩ route ኦች አሉ። እነሱ እንዲመለሱ በእኛ በኩልም ቱሪዝም ሚኒስቴርን ጥያቄ እያቀረብን ነው ያለነው። በእኛ በኩል እንደ ክልል አስተሳስረናቸዋል። ለምሳሌ ጎንደርን የጎበኘ ቱሪስት ላሊበላንም እንዲያይ ከጎንደር ላሊበላ flight እንዲኖር፣ ከላሊበላ ጎንደር flight እንዲኖር የማድረግ ስራ እየሰራን ነው። በቀጣይ ጎንደር፣ ላሊበላ፣ አክሱም እንዲሁም ባህር ዳርን እንዲጎበኝ የማስተሳሰር ስራዎችን እየሰራን ያለ ነው። ከዛ በተጨማሪ አፋር ክልል፣ ኦሮሚያ ክልል ለእኛ አዋሳኝ ናቸው። ቤንሻንጉል ጉሙዝ ክልልም እንዲሁ በተመሳሳይ ከነዚህ ክልሎች ጋር በትስስር የቱሪዝም ስራዎችን ለመስራት እንቅስቃሴ ውስጥ ነው ያለ ነው። ከቱሪዝም ቢሮ ኃላፊዎች ጋር ከባለሙያዎች ጋርም እንደዚሁ በመነጋገር ላይ ነው ያለ ነው። በተለይም እንደ አማራ ክልል ከፍተኛ ቁጥር ያላቸው የኦፕሬተሮች አሉ ቱሪዝም ላይ የሚሰሩ። እነዚህ እንደ አጠቃላይ ፓኬጁን የሚሸጡት አማራ ክልል ብቻ አይደለም፣ በሌሎች አካባቢም ፓኬጁን ሽጠው ነው ሌሎቹንም የሚያስጎበኙት ማለት ነው። እና ቱሪዝም በባህሪው ዝም ብሎ ከአንድ አካባቢ ብቻ የሚቆም አይደለም። ሁሉም አካባቢዎች ተሳስረው የሚጎበኙበትን አውድ የሚፈልግ የሚፈቅድ ነው። የሚመጣው ቱሪስትም በአንድ ፓኬጅ እነዚህን አካባቢዎች በሙሉ ማየት ነው እንጂ የሚፈልገው አንድ ክልል ብቻ ተወስኖ እዛው አይቶ የሚመለስ አይደለም። ከመጣ አይቀር እነዛን አካባቢዎች የሚጎበኝበት ሁኔታ መፈጠር ስላለበት እኛ በዛ በኩል ስራ ለመስራት እንቅስቃሴ ውስጥ ነው ያለ ነው። ወደ ትስስር ስንመጣ እኛ ከጸጥታ ተቋማት ብቻ ሳይሆን ከሌሎች ተቋማትም ጋር በትስስር ነው የምንሰራው። ለምሳሌ ከውሃ፣ ከመብራት፣ ከመንገድ፣ ከሌሎች ተቋማትም ጋር፣ ከንግድ፣ ከነዚህም በሙሉ ጋር አብረን ስራዎችን ለመስራት አቅደን በጋራ ነው የምናከናውናቸው። ምክንያቱም ቱሪዝም የማይነካው እንትን የለም፣ የማይነካው ሴክተር የለም። ከሴክተር ዘለል ነው ወይም አንድ ሴክተር ወይም የቱሪዝም ተቋም ብቻ መሰረት አድርጎ የሚሰራ ስራ አይደለም። ንግድ ይመለከተዋል፣ ያገባዋል። ሆቴሎቻችን ንግድ ፈቃድ አላቸው። Tour operator ኦች ንግድ ፈቃድ አላቸው። አስጎብኝ ድርጅቶች ንግድ ፈቃድ አላቸው። ሌሎች አካላትም ምግብ አብሳዮች፣ በቅሎ ሳቢዎች፣ እዛ ታሪክ እንኳን የሚነግሩት በቅርሶች አካባቢ ያሉት እነዚህ ሁሉ የራሳቸው የሆነ በንግድ ስርዓቱ ውስጥ የሚያልፉ ናቸው እና ከንግድ ቢሮ ጋር እንሰራለን። ከጤና ቢሮ ሆቴሎች በምን መንገድ ንጽህናው፣ ጤንነቱ የተጠበቀ፣ ደህንነቱ የተጠበቀ አገልግሎት ለተገልጋዮች ይሰጣሉ በሚል ከነሱም ጋር እንሰራለን። ዞሮ ዞሮ ከሁሉም አካላት ጋር ነው በጋራ የምንሰራው። በተለይም እንዳነሳሽው ክልላችን ካለበት ሁኔታ አንጻር በተለይም ከጸጥታ ተቋማት ጋር በቁርኝት ነው የምንሰራው። ቱሪስቶች የሚሄዱባቸው አካባቢዎች ላይ ችግር እንዳይፈጠርባቸው ከነዚህ ከጸጥታ ተቋማት ጋር እንሰራለን። በዋናነት ግን እኛ የምንሰራው ህዝቡ ላይ ነው። በየአመቱ ምን ይዘው እቅድ አለን፣ ምን ያህል ህዝቡን በቱሪዝም ዙሪያ aware አድርገነዋል ብለን ነው እኛ የምንሰራው። ስለዚህ ቱሪዝም ላይ ማህበረሰብ ውስጥ awareness ስንፈጥር የቱሪስት መዳረሻ የሆኑት አካባቢዎች ላይ ያለው ማህበረሰብ ቱሪስቶቹን protect ያደርጋል። ምክንያቱም እነዛ ቱሪስቶች ወደ አካባቢው ሲመጡ ከኢኮኖሚ ፋይዳው በተጨማሪ ማህበራዊ ፋይዳም አለው። ስለዚህ ማህበረሰቡ የዛ ቱሪዝም መዳረሻ አካባቢ ያሉትን ቱሪስቶች የሚመጡትን እንግዶች በተገቢው መንገድ ተቀብሎ አስተናግዶ ጠብቆ መመለስ ስላለበት በዋናነት የምንሰራው ማህበረሰቡ ጋር ነው። አሁን ክልላችን ላለው የቱሪዝም ለውጥም በዋናነት የጠቀመን ማህበረሰቡ ጋር ያለው አጠቃላይ እንግዳን የማክበር እሴት ወይም እንግዳን የማክበር ባህል ነው። አንድም ቱሪስት ወደ ክልላችን ገብቶ ጉዳት የደረሰበት የለም ወይም ችግር የተፈጠረበት የለም። ይሄ ምን ያደርጋል? ሌሎች ቱሪስቶች ወደ አካባቢያችን በስፋት እንዲመጡ ያደርጋል። አሁን ፈረንጆች ከኢትዮጵያ አየር መንገድ በተጨማሪ ሌሎች የትራንስፖርት አማራጮችን በመጠቀም አካባቢዎቻችን እየጎበኙ ያለበት ሁኔታ ነው ያለው እና ይሄ በራሱ ጥሩ እድል ነው እንደ ክልል የፈጠረልን ብለን ነው እኛ የምንወስደው።
እንደው እዚሁ ጋር አንድ ሀሳብ መጣልኝ ስለ ውጭ ዜጎች ሲያወሩና ምናልባት የትኞቹ ሀገር ዜጎች በብዛት እንደው ያጋጥሟቸዋል ክልላችሁ ላይ በሚጎበኙበት ወቅት?
በብዛት የምናገኛቸው ከአሜሪካን፣ ይሄ Scandinavian countries የሚባሉ እነ ፊሊፒንስ፣ ኮሪያ፣ ጃፓን አካባቢ፣ ከጀርመንም እንዲሁ አልፎ አልፎ በብዛት እንደዚህ እናገኛለን። ግን exactly እነዚህ ብቻ ማለት ግን አይደሉም። ከቻይናም ብዛት ያላቸው ቱሪስቶች እንዲሁ ክልላችን ይጎበኛሉ ከውጭ ሀገር ቱሪስቶች አንጻር። ስለዚህ ብዙ ሀገሮች ነው፣ ያው ስብጥር ነው ያለው። ነገር ግን ከዚህ ውስጥ እንደው በ group እየሆኑ ብዛት ኖሯቸው የሚመጡ አሁን የጠቀስኩልሽ ሀገሮች አካባቢ የሚመጡ ዜጎች ናቸው።
መልካም። እየተከታተላችሁ የሚገኘው አሻም ወቅታዊ ፕሮግራማችን ነው። በዛሬው አሻም ወቅታዊ ፕሮግራማችን ደግሞ የአማራ ክልል ቱሪዝም ቢሮ ኃላፊ አቶ መልካሙ ጸጋዬን እዚህ ስቱዲዮ ጋብዘን ነው ቆይታ እያደረግን ያለ ነው። ፕሮግራማችን ይቀጥላል። አብራችን ቆዩ። አቶ መልካሙ፣ ወደ ሌላ ጥያቄ ሲሄድ እንግዲህ ከተማችሁ በተለይም ዋና ዋና ከተሞች ላይ የኮሪደር ልማት እየተከናወነ ይገኛልና አንዳንድ የክልላችሁ ከተማ መስተዳደሮችንም እኛ ለማነጋገር ሙከራ አድርገናል። ለምሳሌ የደብረ ብርሃን ከተማ ከንቲባንም እንዲሁ አነጋግረናቸዋል። ከዚሁ ጋር በተያያዘ ጎንደር፣ ባህር ዳርም እየተከናወኑ ያሉ የልማት ስራዎችን ከእነሱ ጋር በተነጋገርንበት ወቅት የተሰሩ ስራዎችን በምስል አስደግፈው የሚላኩልን አሉ፣ እንዲሁም በቪዲዮም ጭምር ማለት ነው። እንግዲህ በቅርቡ ጥምቀት ሲከበር ደግሞ በጣም በስፋት የታየው የጎንደር ነበርና እዚህ ላይ እንግዲህ ለእናንተ የቱሪዝም ስራ ወይም ግብአት ምንድን ነው ያበረከተላችሁ የቱሪዝም እንትኑ ልማቱ ወይም ደግሞ በተለይ ደግሞ ከጎንደር ግንብ ወይም ደግሞ አጼ ፋሲል ግንብ ጋር በተያያዘ በጣም ብዙ ጥያቄዎች ሲነሱ ነበረ፣ ከቀለሙ ጋር ከእድሳቱ ጋር ተያይዞ። እስቲ የኮሪደር ልማቱና የጎንደር የአጼ ፋሲል ቤተ መንግስት እድሳት ጋር አያይዘው አንድ ነገር ይበሉን።
በጣም ጥሩ። እንግዲህ የኮሪደር ልማቱ እንደ አጠቃላይ እኛ ለቱሪዝሙ የመጣ ጸጋ አድርገን ነው የምንወስደው። ምክንያቱም ቱሪስት ወደ አካባቢዎች ሲመጣ አጠቃላይ የቱሪዝም መዳረሻዎቹ ገጽታ ሳቢ፣ ማራኪ፣ ምቹ መሆን መቻል አለበት። እነዛ ገጽታዎች ምቹ፣ ሳቢ፣ ማራኪ በሆኑ ቁጥር የቱሪስቱ የቆይታ ጊዜ እየተራዘመ ነው የሚሄደው። Naturally ቱሪስት ምቾትን ይፈልጋል። ከዚህ አንጻር እንግዲህ እዛ አካባቢ የሚፈጠሩት የኮሪደር ልማት ስራዎች ቱሪስቱ እዛ አካባቢ በተሻለ መጠን enjoy እንዲያደርግ ያደርገዋል የሚል ሀሳብ ነው ያለን እና ከዛ አንጻር ለእኛ በተለይም እንደ ቱሪዝም የተሻለ ጸጋ ሆኖ የመጣበትን ሁኔታ ነው የምንወስደው። Whereas አሁንም ምን አይነት ልማቶች ናቸው እየተካሄዱ ያሉ ከተባለ እነዚህ የኮሪደር ልማቶች በአካባቢዎቹ መንገዶች እንዲሰፉ ያደርጋሉ። Parking area እንዲኖሩ ያደርጋሉ። Fountain ኦች፣ አደባባዮች፣ ሰው ረፍት የሚያደርግባቸው የሚጎበኛቸው አካባቢዎች እንዲሆኑ ያደርጋሉ። እኛ ከነበሩት የቱሪዝም መዳረሻ አካባቢዎች በተጨማሪ እነሱም እንደ ቱሪዝም መዳረሻ ሆነው የሚያገለግሉበትን አውድም የሚፈጥርበት ሁኔታ ነው ያለው እና ይሄ በራሱ የራሱ የሆነ አዎንታዊ ሚና አለው። ለምሳሌ ብንወስድ እንደ ሀገር አብዛኛዎቹ የቱሪዝም መዳረሻ አካባቢዎች ጥራት ያላቸው መጸዳጃ ቤቶች ምናምን አልነበራቸውም። ይሄ ኮሪደር ልማቱ ሲመጣ ግን እንደዛ አይነት facility ዎች እንዲሟሉ ጥሩ ሁኔታ የፈጠረበት ሁኔታም ስላለ ከቱሪዝም አንጻር advantage ኡ እጅግ በጣም ከፍ ያለ ነው። በተለይም የቱሪዝም መዳረሻ ስፍራዎችን ገጽታ በመቀየር ረገድ የራሱ የሆነ ከፍተኛ አስተዋጽኦ አድርጓል ብለን ነው የምንወስደው። ወደ ጎንደር አብያተ መንግስታት ግብረ ህንፃዎች ስንመለስ እንግዲህ ከዚህ በፊት የነበረውን ሁኔታ ለሚያውቅ ሰው ይሄ እድሳት ምን አይነት ለውጥ እንዳመጣ መገንዘብ መረዳት ይችላል ብለን እንወስዳለን። ከዚህ በፊት እነዚህ ግብረ ህንፃዎች ወደ ፍርስራሽነት ለመቀየር ሂደት ላይ የነበሩ ናቸው። በተለይም የአካባቢው ማህበረሰብ ከፍተኛ የሆነ ስጋት ውስጥ የገባበት ሁኔታ ነው የነበረው። ይህን ስጋት ውስጥ መግባቱን አይቶ መንግስት ተገቢውን ምላሽ ሰጥቷል ብለን ነው እንደኛ የምንወስደው። ምክንያቱም እነዚያ የቱሪዝም መዳረሻዎች የግድ አባቶቻችን በጥንት ዘመን ስለገነቧቸው ብቻ እነሱን እየጠበቅን ቆመን እያየን እየፈራረሱ የሚወድቁበትን ሁኔታ መጠበቅ የለብንም ብለን ነው የምናምነው። ተገቢ የሆነ የቅርስ ጥገናና እንክብካቤ ስራ መሰራት አለበት ብለን እናምናለን። ዩኔስኮም እንዲህ አይነት እንትኖችን recommend ያደርጋል። ቅርሶች እየታደሱ መቀጠል መቻል አለባቸው፣ ለትውልድ መሸጋገር አለባቸው ተብሎ ስለሚታሰብ ማለት ነው። ከዛ አንጻር እንግዲህ በከፍተኛ ሁኔታ በማህበራዊ ሚዲያም ሲሰራጩ የነበሩት ከቀለም ለውጥ ጋር ተያይዞ የመጡት ናቸው። እኛ እንደ ቱሪዝም ቢሮ ይህንን ስራ እንከታተላለን፣ እንደግፋለን፣ ሀሳቦችንም እንደ ግብአት ስንሰጥ ነው የቆየ ነው። ከዚህ አንጻር ባለሙያዎችን consult እያደረግን ነው የቆየ ነው። የቅርስ ባለሙያዎችን በተለይም በዩኔስኮ certified የሆኑ የቅርስ ባለሙያዎች እዚህ የቅርስ ጥገና ሂደት ውስጥ ስላሉ እነሱን consult እያደረግን ነው የቆየ ነው እና ከዚህ አንጻር የቀለም ለውጡ እንዴት መጣ፣ ወዴት ሄደ፣ ወዴት ነው መሄድ ያለበት ምናምን የሚለው ከአጠቃላይ ከስራው ጋር ተያይዞ የሚመለስ ሆኖ እንደ አጠቃላይ ግን እነዚህ ህንፃዎች እየታደሱ ያሉት መጀመሪያ በተሰሩበት material ወይም በተሰሩበት ግብአት ነው። እነዚህ ግብአቶች በአዲስ ሲጠገኑ የሚኖር የቀለም ለውጥ ይኖራል። በቀጣይ ደግሞ እድሜያቸው እየገፋ ሲሄድ ቀለሙ በራሱ እየተቀየረ ነው የሚሄደው። ራሱ environment ኡ የሚቀይረው ሁኔታ እንዳለ ነው ከባለሙያዎቹ የተረዳነው። እና ለእኛ ይሄ big deal አይደለም፣ ወይም ትልቅ issue ሆኖ የሚመጣ አይደለም የቀለም ለውጡ። ከዛ ይልቅ ቅርሱን እንዴት ማቆየት አለብን፣ እንዴት preserve ማድረግ አለብን፣ እንዴት ለትውልድ ማሸጋገር አለብን የሚለው ነው የኛ ቁልፉ ጥያቄ እንጂ የቀለሙ ጉዳይ ያን ያህል ዝቅ ብሎ የተነሳ ጥያቄ ስለሆነ ብዙም እንደ ክልልም እዛ አካባቢ እንዳለው ቅርስም የሚያሳስብ አይደለም። ምክንያቱም ከዚህ በፊት የነበረው ኖራ ከዘመን ብዛት የተነሳ አልጌ ተፈጥሮበታል። ዝናብና የአየር ንብረት እንዳለ ተፈራርቆበታል። በዚህ ምክንያት ኖራው ቀለሙን ወደ ሆነ መንገድ እየቀየረ መጥቶ ሽሯማ ቀለም ይዞ ነው እኛ አብዛኛዎቻችን የምናውቀው። ከዛ በፊት ግን ሲታደስ የነበሩ ሰዎችም ሲነግሩን እድሳት በነገራችን ላይ የመጀመሪያ ጊዜው አይደለም የአፄ ፋሲል ቤተ መንግስት ከዚህ በፊትም ታድሶ ያውቃል። So አሁን ሲታደስ ደግሞ ያ ኖራው የግድ ጊዜ መፍጀት ስላለበት ነጭ ሆኖ ለተመልካች የታየበት ሁኔታ አለ። ግን ደግሞ አስቀድሞ በተገነባበት በተሰራበት ግብአት ስለሆነ በእኛ በኩል ምንም አይነት ስጋት አይፈጥርም። አንዳንዶቹ እንደውም ዝም ብሎ በላይ ቀለም የተቀባ አድርገው ይወስዱታል። ግን እንደሱ አይደለም። በጥገና ሂደቱ ውስጥ ኖራው አጣብቆ እንዲይዘው suck ነው የተደረገው ወይም ወደ ውስጥ ነው የማስገባት ስራ የተሰራው እንጂ በላይ ቀለም የተቀባበት ሂደት የለም። ነገር ግን ከሩቅ ሲያዩት shine ያደርጋል፣ ነጭ ሆኖ ይታያል። በዚህ ምክንያት አብዛኛው ሰው ነጭ ቀለም ተቀባ እንደዚህ ሆነ የሚል ሀሳቦች ይነሳሉ። ግን እንደ አካባቢ ማህበረሰብ፣ እንደ አማራ ክልል ባህልና ቱሪዝም ቢሮ፣ እዛ አካባቢ ያሉ የቅርስ ባለሙያዎች እንደሚነግሩን ዋናው ጉዳይ ቅርሱን ጠግኖ ለትውልድ ማስተላለፉ ነው። የቀለሙ ጉዳይ በጊዜ ሂደት ወደ ነበረበት የሚመለስ ስለሆነ ብዙም የሚያሰጋ አይደለም ብዬ ነው የማስበው። ባለሙያዎችም የሚነግሩን እሱን ነው።
ይህ ብዥታ ለፈጠረባቸው አድማጭ ተመልካቾቻችን ግልጽ የሆነ ማብራሪያ ስለሰጡልን አመሰግናለሁ። ያው ጎንደር እንግዲህ በ17ኛው ክፍለ ዘመን የተሰራ ነው፣ በ1636 አካባቢ። ስለዚህ ወደ 400 ዓመት የሚጠጋ እድሜ ያለው፣ ያው ሰው ሲያረጅም ይሞታል። ቅርሶችም ደግሞ እንግዲህ በጊዜ ሂደት ይፈራርሳሉ፣ ይሰነጣጠቃሉ፣ ይወድቃሉ። ስለዚህ እድሳት የተባበሩት መንግስታት ድርጅት የባህልና የትምህርት ሳይንስ ተቋምም ይህንኑ እንደሚያበረታታ መመሪያዎቹን እንግዲህ እኛም እንደ ሚዲያ ባደረግነው ዳሰሳ ተመልክተናል። እንግዲህ እዚህ ላይ ግን የአካባቢው ማህበረሰብ አሁን ያለውን እድሳት ምን አይነት አስተያየት ሰጣችሁ?
የአካባቢው ማህበረሰብ እጅግ በጣም ደስተኛ ነው። ምናልባት እናንተም በሚዲያም አይታችሁት ይሆናል። ከዛ በኋላ ደግሞ በራሱ በማህበራዊ ሚዲያም የሚተላለፉ መልእክቶችን ምናምን ካያችሁ የአካባቢው ማህበረሰብ ቅርሱን በቅርበት ያውቀው ስለነበር ይሄ እድሳት እፎይታ ነው የሰጠው። ምክንያቱም እነዚህ ህንፃዎች ከዚህ በፊት በዚህኛው ክረምት ይወድቃሉ፣ ጨርሰው ይፈርሱብናል፣ በዛኛው ጨርሰው ይወድቃሉ የሚል ስጋት ነበረው የአካባቢው ማህበረሰብ። ከዚህ አንጻር ከፍተኛ ስጋት ውስጥ ስለነበረ ይሄ እድሳት እንደ አጠቃላይ እፎይታ ነው የሰጠው ለማህበረሰቡ ማለት ነው። ጭራሽ ውበታቸው ተጨምሮ greenery ው፣ walkway ኡ፣ እዛ አካባቢ ተጨማሪ facility ዎች መሟላታቸው፣ እነዚህ በተለይም ለጎብኝ ምቹ ከማድረግ አንጻር የተሰሩ ስራዎች የአካባቢው ማህበረሰብ ከፍተኛ የሆነ ደስታ እንዲሰማው ነው ያደረጉት። እኔም አካባቢውን አስቀድሞ እንደሚያውቅ ሰው እጅግ በጣም ደስተኛ ነኝ። ሌሎች ማህበረሰብ ክፍሎችም የሚሰጡት ሀሳብ ይሄ ነው። በሚገርም ሁኔታ በየቀኑ ግቢ ውስጥ እየገቡ እነዚህን የህንፃ እድሳት ሁኔታዎች የሚከታተሉ የዛው አካባቢ ሽማግሌዎች አሉ፣ የዛው አካባቢ ወጣቶች አሉ። እነዚህ እጅግ በጣም ደስተኞች ናቸው። እንደ አጠቃላይ ማህበረሰቡ mindset ኡን የቀየረበት፣ እይታውን የቀየረበት ሁኔታ ነው የተፈጠረው እና አሁን በእድሳቱ ዙሪያ እዛ አካባቢ ያለው እሳቤ እጅግ በጣም positive ነው። ሁሉም ማህበረሰብ ካያችሁት በቲክቶክም፣ በፌስቡክም፣ ቴሌግራሙም ላይ፣ ኢንስታግራም ላይ፣ ሌላም ማህበራዊ ሚዲያ ላይ በሚደርስበት ሁኔታ በሙሉ positively የህንፃ እድሳቱን ነው ሲናገር የሚውለው እና እኛም ባደረግናቸው የመድረክ ስራዎች ያገኘነው ግብአት ይሄ ነው። መቀጠል አለበት። ከዚህ ይልቅ ሌሎች ቅርሶችም አሉ። እንግዲህ ጎንደር ሲባል እዛ የጎንደር አብያተ መንግስታት ግቢ ውስጥ ብቻ ስድስት ቤተ መንግስቶች አሉ። እነዚህ ገና ስድስቱም አልተጠናቀቁም።
የአጼ ፋሲል ቤተ መንግስት ነው አሁን ነጭ ነው እንደዚህ ነው እየተባለ የሚነሳው፣ የእሱ እድሳት ነው በከፊል እየተጠናቀቀ ያለው። የሌሎቹም መቀጠል አለበት ነው እያለ ያለው ማህበረሰቡ። ከዛ በተጨማሪ በዙሪያው ያሉ ግብረ ህንፃዎችም እንዲሁ መታደስ መቻል አለባቸው። አብያተ ክርስቲያናት መታደስ አለባቸው። ምክንያቱም እነዛ ከቤተ መንግስቶቹ ጋር ቀጥታ የሆነ ትስስር ስላላቸው እነሱ ሁሉ መታደስ አለባቸው የሚል ጥያቄ ነው የሚያነሳውና ማህበረሰቡ እነዛ መታደስ አለባቸው ብሎ የሚያነሳ ከሆነ ማህበረሰቡ ቀድሞ በታደሰው ቤተ መንግስት ደስተኛ ነው ማለት ነው። እና እንደ ማህበረሰብ እንግዲህ እስካሁን እኛ ያገኘነው ከፍተኛ የሆነ ደስታ ነው ያየነው። በመድረኮችም የተረጋገጠው ይሄ ነው። ማህበረሰቡ በተገኘበት አካባቢ በሙሉ ደስታውን ነው እየገለጸ ያለው።
መልካም። ምን ያክል በጀት ጠየቃችሁ ለእድሳቱ?
በጀቱ እንግዲህ ክልል ባህልና ቱሪዝም ቢሮ አጠቃላይ የእድሳቱ ባለቤት አይደለም። የድጋፍና ክትትል ስራዎችን ነው የሚሰራ። ሀሳብ ይሰጣል፣ ግብአት ይሰጣል። በዋናነት የእድሳት ስራ እየተሰራ ያለው በጠቅላይ ሚኒስትር ጽህፈት ቤት በኩል ነው።
ዩኔስኮ ድጋፍ አላደረገም እዚህ ላይ?
ስለዚህ አላደረገም። ስለዚህ በዚህ እድሳት ዙሪያ ላይ አጠቃላይ የበጀት የፋይናንስ ጉዳዮች በጠቅላይ ሚኒስትር ጽህፈት ቤት በኩል የተያዙ ናቸው እንጂ በእኛ በኩል የተያዘ አይደለም።
መልካም። እንግዲህ የእናንተ የቱሪዝም ስራችሁ ላይ ከፍተኛ ተጽዕኖ እንደሚያደርግ ይታወቃል፣ ሰላምና ጸጥታ። ከዚህ ጋር ተያይዞ እንደው በክልላችሁ ባለፉት 2 ዓመታት almost ማለት ይቻላል በነበረው ግጭት የወደሙ ቅርሶች ወይም ደግሞ ጥቃት የደረሰባቸው አሉ ወይ የተመለከታችሁት?
እሱም መረጃ ገና አላሰባሰብንም። እንግዲህ
እዚህ ጋር ያነሳሁት ለምንድን ነው፣ ባለፈው ዓመት እርስዎ ወደዚህ ቢሮ ከመምጣቱት በፊት ነው። በእርግጥ እኛም የቅርስ ጥናትና ጥበቃ ባለስልጣን ዋና ዳይሬክተርን አነጋግረናቸው ነበር። ልክ እንደ እርስዎ እንደዚህ ስቱዲዮቸው ቢሮቸው ድረስ ሄደን ከዚሁ ጋር አያይዘን ጥያቄ አንስተንላቸዋል። በተለይም ላሊበላ ላይ በነበረው ግጭት ቅርሱ ተመቷል የሚል ነገር ሰምተን ነበረ። ሄደን አነጋግረናቸው ነበረ። Plus ጎንደር ላይም እንደዚሁ የአጼ ፋሲል ቤተ መንግስት ላይም ምሽግ አድርገውታል የሚባል ነገር ተነስቶ ሄደን የእሱን ሆኖ ምን ላይ ነው ያለው ቅርሱ ስንል የቅርስ ጥናትና ጥበቃ ባለስልጣን ዋና ዳይሬክተርን አነጋግረናቸዋል። ሌሎቹንም ቅርሶች ትግራይም በነበረው ጦርነት እንደዚሁ ሚዲያችን ሲከታተል ነበር። ምናልባት አሁን ላይ ባለው ነባራዊ ሁኔታ ግን እርስዎ የቢሮ ኃላፊ ስለሆኑ የትኞቹ ቅርሶች ተጎዱ ወይም ደግሞ ጥቃት ተሰነዘረባቸው አሊያስ ሰላም ናቸው ቅርሶቹ?
አሁን አንቺ ያመጣሽውን ማደማደሚያ በሁለቱም መንገድ ልወስደው አልችልም። እኔ የመጀመሪያውና ትልቁ ጉዳይ የቅርሶቹ ባለቤት ማህበረሰቡ ነው። ማህበረሰቡ ለቅርሶቹ ተገቢውን ድጋፍና ጥበቃ እያደረገ ነው የሚል ጥቅል እምነት አለ።
እንደ ቢሮ እናንተ የምታውቁት የለም?
ልመጣ ነው ወደሱ። ግን እንደ ቢሮ አሁን በአጠቃላይ ሰላሙ በተሟላባቸው አካባቢዎች የጥናት ስራዎችን ማድረግ ጀምረናል ባለፉት 4ና 5 ወር። በነገራችን ላይ አማራ ክልል ከፍተኛ ቁጥር ያላቸው ቅርሶች ያለበት ክልል ነው። ከፍተኛ ቁጥር ያለ ቅርሶች በተለያዩ አካባቢዎች፣ በተለያዩ አድባራት፣ ምናልባትም በጣም remote በሆኑ አካባቢዎች ናቸው አብዛኛዎቹ ቅርሶቻችን የሚገኙት። ከዚህ አንጻር ይሄ ቅርስ ተጎድቷል፣ ይሄ ቅርስ አለ፣ ይሄ ቅርስ የለም የሚል የ inventory ስራ በየአመቱ እንሰራለን። ባለፈው አመት ሰርተናል። ሰላም ባለባቸው አካባቢዎች ያን ያህል ጉዳት የደረሰባቸው የተዘረፉ ቅርሶችን አላገኘንም። ይሄኛውን እኛ ምንድነው ያሰብነው፣ ጥቅል መረጃውን ካጠናቀቅን በኋላ አጠቃላይ press release ወይም መግለጫ ለመስጠት ነው እያሰብን ያለ ነው። ግን እኛ ምንድነው እያደረግን ያለ ነው፣ በየአካባቢው ላለው ማህበረሰብ ተገቢውን የሆነ awareness በመስጠት አስቀድሞ የነበረን የቅርስ inventory ስላለ ወይም የመዘገብንበት መዝገብ ስላለ በእናንተ አካባቢ ወይም አድባራት፣ ሙዚየሞች እንደዚህ አካባቢ ይሄ ይሄ ቅርስ አለ፣ ይሄን ይሄን ቅርስ መጠበቅ መቻል አለባችሁ በሚል ኮሚቴ በማዋቀር እዛ አድባራቱ አካባቢ ያሉ ሰዎችን aware በማድረግ ቅርሶቹ እንዲጠበቁ የማድረግ ስራ እየሰራን ያለ ነው። ጥቅል ጥናቱን በቀጣይ የካቲት መጨረሻ ላይ ምናምን እናጠናቅቃለን። ከዛ በኋላ በተሟላ መንገድ መረጃውን እንሰጣለን። ምክንያቱም ገና ከጅምሩ ይሄ ሆኗል እንደዚህ ሆኗል ማለት ስላልፈለግን ነው እኛ አስቀድም ሂደት ላይ ስለሆነ።
ሂደት ላይ ስለሆነ ማለት መልካም። ሌላው እንግዲህ የክልሉን ቱሪዝም ለማበረታታት የበለጠ ለመስራት አሁን ላይ ያለውንም እንዲሁም ደግሞ ወደፊት እናንተ የምትሰሯቸው፣ ምክንያቱም ጎንደር፣ ላሊበላ የዛኛው ዘመን ትውልድ አሻራ ናቸውና እናንተ የራሳችሁን ዘመን አሻራ ጥላችሁ ለማለፍ ለቱሪዝሙ የተሻለ ነገር እየሰራችሁ ያላችሁት ነገር ምንድን ነው?
እንግዲህ እንደ ቱሪዝም ቢሮ የተለያዩ መዳረሻዎች እየተገነቡ ነው እንደምታያቸው። ለምሳሌ አሁን ጎርጎራ አለ፣ ሀይቅ አካባቢ የምናለማቸው አሉ። እንደገና በክልሉ መንግስት የሚለሙም የተለያዩ የልማት ፕሮጀክቶች አሉ። ለምሳሌ እንደ ክልል ትልቅ ፕሮጀክት አለን። የክልሉን አጠቃላይ ሙዚየም እየገነባን ያለንበት ሁኔታ ነው ያለው እና እንደ ትውልድ አንደኛው ትልቁ ስራ የአባቶቻችን ታሪክ የምናስታውስበትን ማስታወሻችን ጠብቀን ለቀጣዩ ትውልድ ማሸጋገርም የእኛ ትውልድ ኃላፊነት ነው፣ የእኛ ትውልድ ስራ ነው። እሱ እየተሰራ ነው። ጎንደርም ላሊበላም ላይ ሌሎች አካባቢዎችም ላይ እየሰራ ነው። በነገራችን ላይ የእኛ ቢሮ በየአመቱ ለምሳሌ በዚህ አመት ከ78 በላይ ቅርሶችን እድሳት እያደረግን ነው ያለ ነው። የሚታየው mega ፕሮጀክቶቹ ስለሆኑ ነው እንጂ ከዛ አነስ ያሉ ሌሎች ፕሮጀክቶችን ይዘን እኛ ደግሞ እንደ ክልል መንግስት በክልል መንግስት አቅም እነዛን የመጠገን የማሳደስ ስራዎችን የመጠበቅ ስራዎችን እየሰራን ያለ ነው። ከዛ ውጭ ግን ይሄ ትውልድ በራሱ የሚሰራቸው ደግሞ የታሪክ ፕሮጀክቶቹ አሉ። እነዚህ ፕሮጀክቶቹ መካከል አንደኛው ጎርጎራ ነው። ጎርጎራ ትልቅ ፕሮጀክት ነው፣ mega ፕሮጀክት ነው። ስለዚህ እሱ ፕሮጀክት አንደኛው የዚህ ትውልድ የስራ አካል ሆኖ የሚወሰድ ነው። ሌሎች አካባቢዎችም በፌዴራል መንግስትም በእኛም በኩል የጀመርናቸው አሉ። በቀጣይ 20ና 25 ዓመታት ደግሞ እንደ ክልል የያዝናቸው አሉ። በተለይም የአባይ ተፋሰስን ይዞ የማልማት እና የቱሪዝም መዳረሻ የማድረግ ስራዎችን እንሰራለን። ሰሜን ብሔራዊ ፓርክን በተሻለ መንገድ በማላቅ ተጨማሪ ቱሪስቶችን እንዲስብ የማድረግ አንድ ፕሮጀክትም እንዲሁ አለን። ከዛ ምስለ ፋሲል የሚል የፋሲል አብያተ መንግስታትን የሚመስል ሌላ ሁሉም የቱሪዝም መዳረሻ ልማቶችን ያጠቃለለ የያዘ ሌላ ፕሮጀክትም እንዲሁ ይዘን ለማልማት እንቅስቃሴ ውስጥ ነው ያለ ነው። እንግዲህ በቀጣይ እነሱን እያለማን እንሄዳለን እና እንደ ትውልድ ይሄም ትውልድ ዝም ብሎ አልተቀመጠም። ምናልባት በታሪክ የሚወሳው ይሄ ትውልድ ካለፈ በኋላ ሊሆን ይችላል እንጂ እንደ ክልልም እየተሰሩ ያሉ ስራዎች ቀላል አይደሉም። እንደ ሀገርም በተለይም የቱሪዝም መዳረሻን መሰረት አድርገው እየተሰሩ ያሉ ስራዎች ቀላል አይደሉም ብለን ነው እኛ የምንወስደው።
መልካም። ሌላው ከአድማጭ ተመልካቾቻችንም እንዲያውቁ ስለፈለግኩኝ ነው። ምናልባት የአማራ ክልል ያው በቱሪዝም እንቅስቃሴ አይታማም፣ ግን ደግሞ ከዚህ ጋር ተያይዞ ቱሪዝም ፍሰቱ እንደፈለገ እንዲመጣ ባለሀብቶችም እንደፈለገ ገብተው ክልሉ ላይ ኢንቨስት እንዲያደርጉ ተግዳሮቶች ይኖራሉ። እንደ ክልል ምንድን ናቸው የቱሪዝም ቢሮ ተግዳሮቶች?
እንደኛ ባለሀብቶች መጥተው ክልላችን ውስጥ ለማልማት ተግዳሮት አለ ብለን አንወስድም። እንደኛ ኑ አልሙ፣ ክልላችሁ ላይ ኢንቨስት አድርጉ፣ በተለይም በቱሪዝም ዘርፍ በቱሪዝም ሴክተር መጥታችሁ አልሙ የሚል ጥሪ በተደጋጋሚ እናስተላልፋለን እና ከዚህ አንጻር ምንም አይነት ተግዳሮት ይገጥማቸዋል ብለን አናስብም። እኛ አስፈላጊ ከሆነ ወደ ስራ ሲገቡ ብድር የማመቻቸት፣ ሌሎች አገልግሎቶችን እንዲያገኙ የማድረግ፣ ሊያለሙ የሚችሉባቸውን ቦታዎች መርጦ ከመስጠት አንጻር እንደዚህ ክልሉ በጣም ዝግጁ ነው። ስለዚህ በእኛ በኩል በተለይም በቱሪዝም ሴክተር፣ በሆቴል ሴክተር፣ ሎጅ እና ሌሎች ልማት ስራዎች ላይ ለመሳተፍ እንደ ክልል challenge አለ ብለን እኛ አንወስድም አሁን ባለው ሁኔታ፣ ምክንያቱም በተጨባጭ እያለሙ ያሉ ግለሰቦችም ስላሉ ማለት ነው። ስለዚህ ምናልባት አንቺ ከደረስሽበት አንጻር እነዚህ challenge ኦች አሉ ብለሽ የምታነሻቸው ካሉ እኛም ወደ ቢሮ ተመልሰን ልንወስዳቸው እንችላለን።
ምናልባት መልካም። አይ አንድ ስማቸውን እዚህ ጋር መግለጽ ስላልፈለግኩኝ ነው። ምናልባት off the record ልነግረው ትችላለሁ። እናንተ ክልል ላይ የሚያለሙ ግን በጣም አንቱታን ያተረፉ በኢትዮጵያ ብቻ ሳይሆን በዓለም አደባባይ ማለት ነው። እዛ ሆቴል ከፍተው ቱሪስት ኢትዮጵያ ውስጥ ጦርነት አለ በሚል ምክንያት ለምሳሌ የሆነች ቦታ የሆነ ደቡብ ጠርዝ ላይ ኢትዮጵያ ደቡብ ኢትዮጵያ ጠርዝ ላይ ቢከሰት እንደ ዓለም አቀፍ ኢትዮጵያ ውስጥ ጦርነት አለ የሚል image ነው የሚወስዱት እና በዛ ምክንያት ወደ ሆቴሌ ቱሪስቶች እየመጡልኝ አይደለም፣ ገበያ ላይ ተጽዕኖ ፈጥሮብኛል የሚል ነገር አንስቶልን ነበር። ምናልባት ሰላምና ጸጥታ ከእሱ ጋር ተያይዞ ደግሞ መንገዶች ላይ ደህንነት አለመሰማት እንደዚህ እንደዚህ አይነት ነገሮች ክልሉ ላይ ባለማ ከግጭት ጋር በተያያዘ ሊወድምብኝ ይችላል የሚሉ ስጋቶች አያነሱላችሁም ወይ የሚል ነገር ለማንሳት ፈልጌ ነው።
አንደኛ በግጭቱ ወቅት የወደሙ ሆቴሎች የሉም ወይም ሎጆች የሉም። እንደ ክልል ማህበረሰቡ ጨዋ ስለሆነ ማለት ነው።
እንደው ስጋታቸውን የሚቀርፍ ሀሳብ ቢሰነዘሩልን።
አይ ለስጋታቸው እንትን እንዲሆን የሚቀርፍ ነገር እንዲሆን ብዬ ስላሰብኩኝ ነው። አንደኛ ይሄ ነው። በሁለተኛ ደረጃ ይሄ ከሰላም ጋር ተያይዞ በተለይም አንዳንድ ኤምባሲዎች፣ የውጭ ጉዳይ መስሪያ ቤቶች የሚጥሏቸው ገደቦች አሉ ዜጎቻቸው እንዳይንቀሳቀሱ። ይሄ የአማራ ክልል stake አይደለም፣ ወይም እንደ አማራ ክልል ችግሬ ነው ብሎ የሚወስደው አይደለም። አንዳንዱ more political ነው። ምክንያቱም ዜጎቻቸው በተናጠል መጥተው እየጎበኙ አንዳንድ ኤምባሲዎች ግን ያንን red እንትን አያነሱም።
ይሄ እንግዲህ ሌላ እንትን ከጀርባው ሊኖረው ይችላል። እንግዲህ እሱ በሌላ መንገድ የሚታይ ነው የሚሆነው። እንደ ክልል ግን ሰላሙን በተለይም ያ ሆቴል ወይም ሎጅ የተገነባበት አካባቢ ያለውን ሰላም በማስጠበቅ ረገድ የራሳችንን ድርሻ እንወጣለን። እንደ መንግስት የጸጥታ ኃይሎች አሉ፣ የፌዴራልም የአካባቢው የጸጥታ ኃይልም አለ። ይህን ለማድረግ ዝግጁ ነው any time ማለት ነው። እሱን እንሰራለን። ግን ቅድም ስታነሽ እንደነበረው አሁን ኮሽ ባለ ቁጥር አማራ ክልል ችግር አለ፣ ኮሽ ባለ ቁጥር እዚህ ኢትዮጵያ ውስጥ ችግር አለ ምናምን እየተባለ ቱሪስቱ በከፍተኛ ሁኔታ ወደ ክልላችንም ወደ ሀገርም እንዳይገባ የሚደረጉ እንቅስቃሴዎች አሉ። እሱ ሊፈታ የሚችለው ተገቢውን የሆነ የ promotion ስራ በመስራት ነው እንጂ በሌላ ሊሆን ይችላል ብዬ እኔ አላስብም። እና ያንን የምናስተካክለው እነዚህ ኢንቨስተሮችም እኛም እንደ መንግስት ማህበረሰቡም እንደ ማህበረሰብ በአንድ ላይ እጅ ለእጅ ተያይዘን ነው እንጂ መንግስት ብቻውንም ሊያስተካክለው አይችልም። እንደዚህ አይነት የተዛነፉ ሀሳቦችን ማስተካከል የሚቻለው በዛ መንገድ ነው። ለምሳሌ ከዚህ በፊት የነበረውን ውይይት እንደ ምሳሌ ላንሳልሽ። የሆቴል ማህበራትንና የአስጎብኚ ድርጅቶች ማህበራትን እኛ በጋራ አግኝተን አወያይተናቸዋል። ስናወያያቸው አብዛኛዎቹ ማህበራዊ ሚዲያ ላይ የሚሰራጨው የሀሰት ዜና የሚጋሩ ናቸው። እነሱ ያን ዜና የሚያጋሩ ከሆነ ማን promote አድርጎ ለነሱ ቱሪስት ያመጣላቸዋል? ሆቴሎችም የራሳቸውን የሆነ አስተዋጽኦ መወጣት አለባቸው። አስጎብኚ ድርጅቶችም አስጎብኚ ግለሰቦችም በተመሳሳይ የራሳቸውን የሆነ አዎንታዊ አስተዋጽኦ መወጣት አለባቸው የሚል ሀሳብ አለ። እንደ ክልል ግን anytime ለማልማት ለሚመጣ አካል እጅግ በጣም ዝግጁዎች ነን። በተለይም በሆቴልና ቱሪዝም ዘርፍ በዚህ በኩል ክልሉ በጣም ተዘጋጅቶ ነው የሚጠብቅ። አንዳንዶቹን lobby እስከ ማድረግ ድረስ የደረስንበት ሁኔታም ስላለ፣ lobby አድርገን የተሳካልንም እያለሙ ያሉ ሰዎችም ስላሉ ማለት ነው እንደ ግለሰብ እና ከዛ አንጻር ያ ስጋት አይግባቸው። Unfortunate ነው። አንዳንዱ ጉዳይ አሁን እንዲህ ችግር ቢነሳ እንዲህ ይሆንብኛል ምናምን የሚለውን እዚህ አማራ ክልል ብቻ ሆኖም predict ማድረግ አይቻልም። አሜሪካም ሆኖ እኮ የእሳት አደጋ ተፈጠረ፣ ብዙ ነገር ወደመ አይደል? በቅርቡ ያንን እንትን ልናደርገው አንችልም። ግን እንደ ክልል አሁን ባለው ሁኔታ experience ኡ የሚያሳየው ግጭቶች በመኖራቸው ቱሪስት ቁጥሩ ቀንሷል። ትክክል ነው። ገበያው affect ተደርጓል ወይም economic እንቅስቃሴ ተገድቧል። ትክክል ነው። ንብረት ይወድማል፣ እንደዚህ ይሆናል የሚለው ግን ብዙም እንትን አይደለም። እኛ አካባቢ ያን ያህል ለዚህ ተጋላጭ ነው ብዬ እኔ አልወስድም። እስካሁንም እኛ የደረሰን መረጃ በዛ መንገድ የለም።
በመጨረሻ ቀጣይ እቅዳችሁ ምንድን ነው?
ቀጣይ እቅዳችን እንግዲህ ቅድም አንቺም ስታነሽ እንደነበረው ክልላችን የቱሪዝም stake ኡ እጅግ በጣም ከፍ ያለ ነው። ስለዚህ የቱሪዝም መዳረሻዎቻችን በተገቢው መንገድ promote በማድረግ፣ በማስተዋወቅ ከፍተኛ ቁጥር ያለው ቱሪስት አካባቢያችን እንዲጎበኝ ማድረግ፣ ይሄ የመጣው ቱሪስት ደግሞ ሰላም ተሰምቶት የቆይታ ጊዜው እንዲራዘም የሰላምና ደህንነት ስራውን በተጓዳኝ እየሰራን መቀጠል፣ ከቱሪዝም የሚገኘውን ገቢ ከፍ በማድረግ የክልላችን ኢኮኖሚ ማሳደግ ነው ዋና ትኩረት አድርገን የምንሰራው። በዚሁ አጋጣሚ በቱሪዝምና በሌሎች ሴክተሮች በልማት ላይ ለመሳተፍ የሚፈልጉ አካላትንም እየሳብን በየዘርፋቸው ተሰማርተው የክልሉ ኢኮኖሚም እንደ አጠቃላይ የሀገር ኢኮኖሚ የሚያድግበትን ሁኔታ ማመቻቸት ነው በዋናነት የኛ ስራችን። ከዛ በተጨማሪ የኪነ ጥበብና የባህል ስራዎችን በከፍተኛ ሁኔታ እንዲሰሩ ጥረት እናደርጋለን። አንደኛው የክልላችን የቱሪዝም መዳረሻ ብለን የምንወስደው በዓላትና ባህሎች ናቸው። ከፍተኛ ቁጥር ሊታደምባቸው የሚችሉ በዓላት አሉን፣ እንደገና ባህሎችም አሉን። በ modern tourism ደግሞ የሚወሰደው ቱሪስቱ መጥቶ አይቶ ጎብኝቶ ማለፍ ብቻ አይደለም፣ እነዛ እንትን ውስጥ engage ማድረግ፣ የዛ ባህል ወይም በዓል አካል መሆን ነው። በዚህ በኩል ደግሞ አማራ ክልል በጣም rich ነው ወይም ሀብታም ነው። እነሱን engage አድርገን ክልላችን ከቱሪዝም የሚያገኘውን አጠቃላይ ፋይናንስ ከፍ ማድረግ ነው የመጀመሪያ ስራችን ብለን ነው የምንወስደው። በዛ ልክ ነው እየሰራን ያለ ነው።
አቶ መልካሙ ጸጋዬ የአማራ ክልል ቱሪዝም ቢሮ ኃላፊ እዚህ ስቱዲዮአችን ድረስ መጥተው ለአድማጭ ተመልካቾቻችን መረጃ ስለሰጡልን፣ በክልሉ ቱሪዝም እንቅስቃሴ ላይ አጠቃላይ ባለፉት 6 ወራት ምን እንደሚመስል መረጃ ስላቀበሉን እጅግ በጣም አድርገን እናመሰግናለን።
እኔም አመሰግናለሁ።
ተመልካቾቻችን፣ እስካሁን ስትከታተሉት የነበረው ሳምንታዊ ወቅታዊ ፕሮግራማችን ነበረ። በዛሬው አሻም ወቅታዊ ፕሮግራማችን ደግሞ እንደተከታተላችሁት የአማራ ክልል ቱሪዝም ቢሮ ኃላፊ አቶ መልካሙ ጸጋዬ ነበሩ እንግዳችን የነበሩት። እንግዲህ በክልሉ የነበረውን የቱሪዝም እንቅስቃሴ ባለፉት 6 ወራት ምን ይመስላል ስንል ጥያቄዎችን ሰንዝረንላችሁ ነበር። እዚህ እየተወያየን ቆይታ ያደረግነው እኔ ፕሮግራሙን አዘጋጅቼ ያቀረብኩላችሁ ከካሜራ ባለሙያዎች ጋር ኢየሩሳሌም አለሙ ነበርኩኝ። ሳምንት በሌላ እንግዳና በሌላ ርዕሰ ጉዳይ እስከምንገናኝ ሰላም ከእናንተ ጋር ይሁን።